ጤና ይስጥልን እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ሮብ ሚያዝያ 30 ቀን 2016 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በኢትዮጵያ በጎርፍ አደጋ 1 ሚሊየን የሚሆኑ ሰዎች ሊፈናቀሉ እንደሚችሉ መገለጹን፣ ከሳር ቤት እስከ ወሎ ሰፈር ለኮሪደር ልማት ፕሮጀክት 40 ቢሊዮን ብር እንደሚያስፈልግ መገለጹን፣ እንዲሁም በጋምቤላ ከነገ ጀምሮ የመንግስት የስራ ሰዓት ወደ መደበኛ እንደሚመለስ መገለጹን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች ይዘናል። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ወደ ቀዳሚው መረጃ ስናልፍ በኢትዮጵያ በጎርፍ አደጋ 1 ሚሊዮን የሚሆኑ ሰዎች ሊፈናቀሉ እንደሚችሉ የአደጋ ስጋት ስራ አመራር ገለጸ። ከየካቲት እስከ ግንቦት ያሉትን ወራቶች በሚሸፍነው የበልግ ወቅት ጥንቃቄ እንዲደረግም ጥሪ ቀርቧል። የኢትዮጵያ ሜትሮሎጂ ኢንስቲትዩት የ2016 የበልግ ወቅት በተለይም ዋነኛና ሁለተኛ የዝናብ ወቅት በሆኑ አካባቢዎች ከመደበኛ በላይ የሆነ ዝናብ መጠንና ስርጭት እንደሚኖር ትንበያ አውጥቷል። ባለፈው ሳምንት ዋና ከተማዋን አዲስ አበባን ጨምሮ በተለያዩ አካባቢዎች በደረሱ የጎርፍ አደጋዎች የሰው ሕይወት ሲያልፍ በንብረት ላይም ጉዳት ደርሷል። በኢትዮጵያ በክረምትና በበልግ ወቅቶች ከፍተኛ በሆነ የዝናብ መጠንና ስርጭት ምክንያት ለጎርፍ አደጋ ተጋላጭ ናቸው ተብለው ከተለያዩ አካባቢዎች መካከል የአዋሽ ተፋሰስ፣ የሽምጥ ሸለቆ፣ የዋቢ ሸበሌ ተፋሰስ፣ ኦሞ ተፋሰስ እንደሚጠቀሱ የሜትሮሎጂ ትንበያዎች ቅድመ ማስጠንቀቂያ ዘርፍ ምክትል ዳይሬክተር የሆኑት ዶክተር አሳምነው ተሾመ ተናግረዋል። 65 በሚደርሱ የሀገራችን አካባቢዎች ላይ እስካሁን ከ30 እስከ 113 ሚሊ ሊትር ሜትር ከባድ መጠን ያለው ዝናብ መመዝገቡን ዋና ዳይሬክተሩ የተናገሩ ሲሆን በሀገሪቱ 9 የሚሆኑ ክልሎች ለጎርፍ ተጋላጭ ናቸው ተብለው መለየታቸውንና በእነዚህም 1 ሚሊየን የሚሆኑ ሰዎች በጎርፍ አደጋ ሊፈናቀሉ ይችላሉ ተብሎ እንደሚገመት መናገራቸውን በመጥቀስ ቢቢሲ ዘግቧል። የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ 1.9 ሚሊዮን የሚጠጉ ሰዎች ለጎርፍ ተጋላጭ መሆናቸውን ይፋ ያደረገ ሲሆን በተለይም ደቡብ ኢትዮጵያ፣ ማዕከላዊ ኢትዮጵያ፣ ሲዳማ፣ ደቡብ ኦሮሚያ፣ ሶማሌ፣ አማራ፣ አፋር ክልሎችና ድሬዳዋና ሐረር በከፊል በጎርፍ ይጠቃሉ ተብሎም እንደሚጠበቅ ይጠቀሳል። ከሳር ቤት እስከ ወሎ ሰፈር ለኮሪደር ልማት ፕሮጀክት 40 ቢሊዮን ብር እንደሚያስፈልግ ተገለጸ። ከፒያሳ በመነሳት በሳር ቤት በኩል እስከ ወሎ ሰፈር ድረስ የሚገነባው አዲሱ የኮሪደር ልማት 3250 አባወራዎች ወይም ከ14,000 በላይ ሰዎችን እንደሚያስነሳ ሪፖርተር ተመልክቼዋለሁ ያለችውን ሰነድ በመጥቀስ ዘግባለች። ዘገባው ተነሺዎችን ለማስፈር 21 ሄክታር መሬትና 6 ቢሊዮን ብር የካሳ ገንዘብ እንደሚያስፈልግ የተመለከተውን ሰነድ በመጥቀስ ዘግበዋል። ከ10 ኪሎ ሜትር በላይ ርዝመት ያለው የኮሪደር ልማት ፕሮጀክት ከፒያሳ በመነሳት እስከ ብሔራዊ፣ ከብሔራዊ እስከ ሜክሲኮ አደባባይ፣ ከሜክሲኮ አደባባይ እስከ ሳር ቤትና ከሳር ቤት እስከ ወሎ ሰፈር ተብሎ በአምስት ንዑስ ፕሮጀክት ተከፋፍሎ ዲዛይን እንደወጣለት ዘገባውን የተመለከተው የዲዛይን ዶክመንቶች እንደሚያሳይም ገልጿል። አጠቃላይ ፕሮጀክቱ አምስት ክፍላተ ከተሞች የሚነሳ ሲሆን ጠቅላላ ፕሮጀክቱ 460 ሄክታር መሬት ይዞ የሚነሳ መሆኑም ተገልጿል። ፕሮጀክቱን ለማስፈጸም 40 ቢሊዮን ብር እንደሚያስፈልግ የጠቀሰው ዘገባው ከዚህ ውስጥ 9 ቢሊዮን ብር ለፈጣን የአውቶቡስ መስመር ግንባታ፣ 6 ቢሊዮን ብር ለማህበራዊ ሴቶች ግንባታ፣ 6 ቢሊዮን ለተነሺዎች ካሳ ክፍያ፣ 4 ቢሊዮን ብር ለመንገድ ግንባታ፣ 3 ቢሊዮን ለፓርክ መመደቡ ተገልጿል። በተጨማሪም የፓርኪንግ ቦታዎች፣ 7 ያህል ድልድዮች፣ የመሰረተ ልማት የህዝብ መገልገያ ቦታዎች እንደሚገነቡም ሪፖርተር በዘገባው አስፍሯል። ወጪ የሚደረገው 40 ቢሊዮን ብር በ5 ዓመት ውስጥ በእጥፍ ለማስመለስ መታቀዱንም ሰነዱ ያመለክታል። በጋምቤላ ከነገ ጀምሮ የመንግስት የስራ ሰዓት ወደ መደበኛ እንደሚመለስ ተገለጸ። የሙቀት መጠኑ እየቀነሰ መምጣቱን ተከትሎ ከነገ ጀምሮ የመንግስት የስራ ሰዓት ወደ መደበኛ የስራ ሰዓት እንደሚመለስ የጋምቤላ ክልል መንግስት አስታውቋል። የሙቀት መጠኑ እየቀነሰ መምጣቱን ተከትሎ ለስራ ምቹ ሁኔታ ስለተፈጠረ የክልሉ የስራ ሰዓት ከነገ ጀምሮ ወደ ቀድሞ የስራ ሰዓት እንዲመለስ መወሰኑን የጋምቤላ ክልል ርዕሰ መስተዳድር ጽሕፈት ቤት ኃላፊ ተወካይ ኦኬሎ ኦሞ አስታውቀዋል። በዚህም መሰረት ላለፉት 3 ወራት ከጠዋቱ 1 ሰዓት እስከ 5 ሰዓት ከ30 የነበረው ከ1 ሰዓት እስከ 6 ሰዓት ከ30 መሆኑን አብራርተዋል። እንዲሁም ከሰዓት በኋላ ከ10 ሰዓት እስከ 12 ሰዓት ተኩል የነበረው ከ9 ሰዓት እስከ 11 ሰዓት ተኩል ሆኖ ቀድሞ እንዲመለስ መናገራቸውን የክልሉ ኮሚኒኬሽን ቢሮ መረጃ ያመለክታል። የመንግስት ሰራተኞችን በመደበኛ ሰዓት ወደ ቢሮ በመግባት ስራቸውን እንዲያከናውኑም ሲሉ አሳስበዋል።
በሐዋሳ ዙሪያ አካባቢ የሚገኙ ነዋሪዎች በጅቦች ተደጋጋሚ ጥቃት እየደረሰባቸው መሆኑን ገለጹ። በሐዋሳ ዙሪያ የሚገኙ የአካባቢው ነዋሪዎች ለተለያዩ ጊዜ በአምስት ሰዎች ላይ የጅብ ጥቃት ደርሶ እንደነበረና ሁለት ህጻናት እንደሞቱ፣ አንድ ህጻን እንዲሁም አራት ታዋቂ ደግሞ እንደተጎዱ አስረድተዋል። በጊዜ ወደ ቤታቸው መግባት መጀመራቸውን በመጥቀስ ህጻናት ልጆቻቸውንም ፍርሃት እንዳደረባቸው ገልጸው የሚመለከተው አካል መፍትሄ እንዲሰጣቸውም ጠይቀዋል። በአካባቢው ለረዥም ጊዜ ጅቦች እንደነበሩ የሚገልጹት ነዋሪዎቹ ከቅርብ ጊዜ ወዲህ ግን ሰው መተናኮል፣ በቀን መታየትና ሰብሰብ ብሎ መሄድ መጀመራቸውንም ገልጸዋል። ጉዳዩን በተመለከተ ቃላቸውን ለቲክቫህ ኢትዮጵያ የሰጡት የቡሽሎ ቀበሌ ሰላምና ጸጥታ ጽሕፈት ቤት አቶ ማርቆስ ቡታ በእኛ ቀበሌ ብቻ ሶስት ህጻናት በጅቦች ተበልተዋል ሲሉ ተናግረዋል። ሁለቱ መሞታቸውን፣ አንዷ ህጻን በወቅቱ በተደረገ ርብርብ ተርፋ በተደረገላት ሕክምና መዳኗንም ገልጸዋል። በአጎራባች ቀበሌዎች ውስጥ በሁለት ታዋቂ ሰዎች ላይ አሰቃቂ አደጋ ቢደርስም ለመትረፍ እንደቻሉ የጠቀሱት አቶ ማርቆስ ችግሩ አሳሳቢ በመሆኑ የጸጥታ አካላት እየተነጋገሩ ነው ብለዋል። ማህበረሰቡ በጊዜ በመግባት የሚሰጠውን የጥንቃቄ መልእክት በአግባቡ እንዲተገብርም ጠይቀዋል። አሜሪካ ለእስራኤል ልትልክ የነበረውን የቦምብ ጭነት ማቆሟን ገለጸች። የእስራኤል ጦር በምስራቃዊ ራፋህ የማያባራ ጥቃት ከትናንት በስቲያ ሌሊት ከፈጸመ በኋላ ጋዛና ግብፅን የሚያገናኛቸው የድንበር ማቋረጫ ራፋህ መቆጣጠሩን አስታውቋል። በተለይም በራፋ ከተማ አካባቢ የእስራኤል የቦምብ ጥቃት የከፋ ሲሆን በአንድ ሌሊት በተፈጸመ ጥቃት የአንድ ቤተሰብ ሰባት አባላት መገደላቸውን የአካባቢው የሕክምና ባለሙያዎች ተናግረዋል። በዚህ ሳምንት የእስራኤል ጦር በ10 ሺዎች የሚቆጠሩ ፍልስጤማውያን ከራፋ ምስራቃዊ አካባቢ ለቀው እንዲወጡ ማስጠንቀቋም ይታወሳል። የአሜሪካ አቋም እስራኤል ከ1 ሚሊዮን በላይ የሚሆኑ በራፋ ላይ ሰዎች ወይም ፍልስጤማውያን የትም መሄጃ በሌላቸው ሁኔታ ከባድ የምድር ላይ ጥቃት እንዳትጀምር የሚል ነው ሲሉም የዋይት ሀውስ ባለስልጣን ተናግረዋል። በራፋህ ያሉ ሰላማዊ ዜጎችን መጠበቅ የሚቻልበትና ከሌሎች የጋዛ ስፍራዎች በተለየ መልኩ በዚች ከተማ ያቀዱትን ዘመቻ የማያካሂዱበትን መንገድ ከእስራኤል ጋር ውይይት ስናደርግ ቆይተናል ብለዋል። ከነዚህ ውይይቶች እየተካሄዱ ቢሆንም የእስራኤል መሪዎች በራፋህ ያላቸውን ዘመቻ ለማካሄድ ውሳኔ ላይ ሲደርሱ እኛም በራፋ ጥቅም ላይ ሊውሉ ስለሚችሉ የጦር መሳሪያዎች መገምገም ጀምረናል ሲሉም አክለዋል። ይህንንም ተከትሎ እስራኤል በደቡባዊ ጋዛ ራፋ ከተማ በምታካሄደው ወረራ ባደረባት ስጋት ምክንያት አሜሪካ ልትልከው የነበረውን የቦምብ ጭነት ማቆሟን አንድ ከፍተኛ ባለስልጣን ተናግረዋል። የቦምብ ጭነቱ ከፍተኛ ክብደት ያላቸው 2000 ፓውንድ ወይም 907 ኪሎ ግራም እና 226 ኪሎ ግራም የሚመዝኑ የቦምቦችን ያካተተ መሆኑንም ባለስልጣኑ ተናግረዋል። እስራኤል ይህንን በተመለከተ እስካሁን አስተያየት አልሰጠችም። የተለያዩ መረጃዎችን ያደረስንበት የዛሬው የዜና ላፍታ የመረጃ ሰዓታችን ይህንን ይመስል ነበር። ውድ ተመልካቾቻችን፣ ከዜናዎቹ ጋር ራቢያ ከድር ከእናንተ ጋር ቆይታ አድርጋለሁ። በያላችሁበት መልካም ቀን።